ይህ አባት በሕይወት ለመቆየት ጥቂት ወራት ብቻ እንደሚቀረው በዶክተሮች ተነግሮታል። እኔ ከሞትኩ በኋላ ልጄን ማን ይንከባከብልኛል ብሎ ጭንቅ ውስጥ ገብቷል። የአባትየውን የመጨረሻ ጉዞና የልጁን የወደፊት እጣ ፈንታ የሚያሳየውን የብዙዎችን ቀልብ የሳበውን Nowhere Special የተሰኘውን ልብ አንጠልጣይ ፊልም ላስመለክታችሁ ነው። በሰሜን አየርላንድ ውስጥ ጸጥ ባለ ነፋሻማና በአረንጓዴ ሜዳዎች በተከበበ መንደር ውስጥ የሚኖር ጆን የተባለ ሰው ነበር። ጆን ሀብታም አልነበረም፣ ታዋቂም አይደለም፣ ሊጠቀምበት የሚችል ስልጣንም አልነበረውም። የእሱ ስራ መስኮቶችን ማጽዳት ነበር። ሰዎች በመንገድ ላይ እየተመለከቱት የሚያልፉት ተራ አይነት ሰው ነው። የእሱ አብዛኞቹ ቀናት የሚያልፉት በየሱቅ መስኮቶች፣ በየግለሰብ ቤቶችና ቢሮዎች ላይ የሚያርፉትን አቧራዎችና ቆሻሻዎች በመጥረግና በመሰላል ላይ በመንጠልጠል ነው። እሱ አንድ ተራ ግለሰብ ነው፣ ግን ለ4 ዓመት ልጁ ሚካኤል ሁሉም ነገሩ ነው። የማይክ እናት ምንም ቃል ሳትተውላቸው ያሉባትን ዕዳዎችና የቤተሰቡን ኃላፊነት ጆን ላይ ጥላ ከጠፋች በጣም ቆይታለች። ከእሷ መጥፋት በኋላ ያሉ ከባድ የጭንቅ ሌሊትና ቀናትን ጆን ለብቻው አሳልፏል። ግን ከነዛ አስከፊ ጊዜያት ጋር እየታገለ ልጁ ማይክን ለብቻው እናትም አባትም ሆኖ አሳደገው። ጧት ጧት ጎህ ሳይቀድ ከልጁ በፊት ቀድሞ ይነቃል። ልጁ ቀድሞ እንዳይነሳበት በጥንቃቄ በምግብ ማብሰያ ውስጥ ምግብ ለመስራት ጉድ ጉድ ይላል። ከዛ ልጁን በእርጋታ ከእንቅልፉ ቀስቅሶ ልብሱን አለባብሶ ምግቡን አብልቶና ምሳውን ቋጥሮ ወደ ትምህርት ቤት ይወስደዋል። ከዛም ቀኑን ሙሉ ያለ እረፍት ይሰራል። ልጁ ከትምህርት ቤት ከመጣ በኋላም ደስ የሚል ምሽት አሳልፎ እንቅልፍ እንዲወስደው ጥሩ ጥሩ ተረቶችን እያነበበለት ልጁን አስተኝቶ የቀረውን የቤት ውስጥ ስራ ሰርቶ ያለችውን ጥቂት ሰዓት ብቻ ያርፋል። እንደዚህ ነው የጆንና የልጁ ማይክ በርካታ ጊዜያት ያለፉት። የኢትዮ ቫይብስ የተሰኘው ቻናላችን ሁሌም ማክሰኞ፣ ሐሙስና ቅዳሜ ከምሽቱ 1 ሰዓት ላይ እንደዚህ አይነት ምርጥ ፊልሞችን፣ አስገራሚ ታሪኮችንና መረጃዎችን የያዙ ቪዲዮዎች ስለሚለቀቁበት ሁሌም አብረን እንድንሆን የምንለቃቸውን ቪዲዮዎች በፍጥነት እንዲደርሷችሁ subscribe በማድረግ የኢትዮ ቫይብስ ቤተሰብ ይሁኑ። ጆን በማጽጃ ኬሚካል ብዛት እጆቹ ሻክረዋል። መሰላል ተሸክሞ ከቦታ ቦታ በየቀኑ ስለሚያጓጉዝ ጀርባውን በጠና ታሟል። ግን ምንም ቅሬታ አላቀረበም። ምክንያቱም ይህ ሁሉ ለማይክ ነው፣ ለመኖሩ ብቸኛ ምክንያት ለሆነው ልጁ። ለልጁ እጆች መለስለስ የእሱ እጆች መሻከር ነበረባቸው። ከዕለታት በአንዱ ቀን ጆን በአካባቢው ከሚገኝ ካፌ የሶስተኛ ፎቅ መስኮትን ሲያጸዳ በአደገኛ ሁኔታ ወደቀ። ሰዎችም እርዳታ ለመስጠት እየጮሁ ወደ እሱ መጡ። የካፌው ባለቤትም አምቡላንስ ጠራ። እነ ማይክ ደግሞ ከትምህርት ቤት ተለቀው አባቱ እንዲወስደው በር በሩን እያየ እየጠበቀው ነው። ግን የእሱን ዓለም ለዘላለም የሚለውጥ ነገር እንደተከሰተ አላወቀም ነበር። ጆን በአንድ ሆስፒታል ያለማቋረጥ በሚጮሁ ማሽኖች መሃል ራሱን አገኘው። ልክ እንደነቃ አንድ ዶክተር ወደ እሱ መጣ። ጥሩ ዜና እንደማይሆን አስቀድሞ አውቋል። ዶክተሩ ከመጣ በኋላ ጆን ሊቋቋማቸው የማይችላቸውን ከባድ ቃላት ይናገር ጀመር። የማይድን በሽታ አጋጥሞሃል፣ መዳን አትችልም፣ በሕይወት ለመቆየት የሚቀሩት ጥቂት ወራት ብቻ ናቸው አለው። ጆን በሰማው ነገር ምድር ዞረችበት፣ ግን አላለቀሰም። ምንም ቃላትም አልሰነዘረም። ዶክተሩን የጠየቀው ጥያቄም አልነበረም። የእሱ ብቸኛ ሐሳብና ጥያቄው አንድ ነበር። እኔ ስሞት ልጄ ማይክ ምን ይሆናል የሚለው ነበር። ማይክ ትንሽ ልጅ ነው፣ ጫማዎቹን እንኳን አስተካክሎ ማጥለቅ የማይችል ሕፃን። ልጁ የትምህርት ቤት በሩ ላይ ቆሞ የአባቱን መምጣት ሲጠባበቅ በአይነ ህሊናው ይታየዋል። ያ ነበር ህመሙን ከምንጊዜም በላይ ያባሰበት። ከሆስፒታል ከወጣ በኋላ ጆን አንድ ቆራጥ ውሳኔ ላይ ደረሰ። የልጁን ዕጣ ፈንታ አሳዳጊዎች ወይም የበጎ አድራጎት ድርጅቶች ሕይወቱን የተሻለ ሊያደርጉለት እንደሚችሉ ስላላመነ እሱ የመጨረሻው ተልዕኮ ብሎ ያሰበውን ለማድረግ ወሰነ። ለልጁ ፍጹም የሆነ ቤተሰብን ፈልጎ ማግኘት። ለሁሉም ሰው ደግ ልብ ያላቸው፣ ለማይክ ሙሉ ፍቅር ሊሰጡት የሚችሉ፣ ማይክን እንደ ራሳቸው ልጅ የሚያሳድጉት ቤተሰቦች ለመፈለግ ወሰነ። ከሆስፒታል ከወጣ በኋላ ቀጥታ ማድረግ የጀመረው ይህንን ነበር። ወደ እርዳታ ድርጅቶች በመሄድ ልጅ ለማሳደግ ጥያቄ ያቀረቡ ሰዎችን ልክ እንደ ስራ interview ይጠይቃቸው ጀመር። ትዕግስት አለህ? ጧት ጧት ለልጅ የሚሆን pancakes መስራት ትችላለህ? እንደ ራስህ ትወድ ይሆን? የእሱ ጥያቄዎች ነበሩ። ለማይክ ትክክለኛ ቤተሰብ ፍለጋ ቀላል አልነበረም። ብዙ አሳዳጊዎች ጥያቄዎችን በመመለስ ጥሩ ቢመስሉም በተግባር ግን የጆንን ፈተና ማለፍ አልቻሉም ነበር። ጆን ግን ፍለጋውን ሳይታክት ቀጠለ። ምክንያቱም ከልጁ የወደፊት ሕይወት በላይ ምንም የሚበልጥበት ነገር ስላልነበረ ነው። በየቀኑ ልጅ ለማሳደግ የሚያመለክቱ ሰዎችን መረጃዎች ከድርጅቶች እያመጣ በጥልቀት ይመረምር ጀመር። አንድ ወንጀል መርማሪ በጥልቀት እንደሚመረምረው ሁሉ ጆንም እንደዛ ነበር። ብዙ ቤተሰቦችን በአካል እየሄደ ይጎበኝ ነበር። አንዳንዶቹ ቤተሰቦች ሀብታም ናቸው፣ የሚያማምሩ ክፍሎች ያሏቸው ቤቶች፣ የቅንጦት መኪናዎች አሏቸው። ግን ውስጣቸው ሰላም የላቸውም። የውሸት ፈገግታ የሚታይባቸው ነበሩ። አንዳንድ ቤተሰቦች ደግሞ ደግነታቸው ከዓይናቸው ላይ የሚነበብባቸው ናቸው። ሌሎቹ ደግሞ አስመሳዮች ናቸው። ለሰው ጥሩ ለመምሰል የሚሞክሩ ግን ሕይወታቸው ምንም ፍቅር የሌለው እንደ በረዶ የሚቀዘቅዝ ነበር። ጆን ለልጁ ገንዘብ እየፈለገ አልነበረም፣ ግን ለማግኘት የሚከብድ ነገርን እየፈለገለት ነበር።
ማይክን በፍቅር፣ በትዕግስት ሳያበላሹትና ሳይጎዱት የሚያሳድጉትን ቤተሰቦች ነበር ፍለጋው። ልክ እንደሱ ሊተኛ ሲል ተረት የሚያነቡለትን፣ ሲሳሳት የሚያርሙትን። ለልጁ ትክክለኛውን ቤተሰብ ለማግኘት በፈለገ ቁጥር ሁሉም ነገር ይበልጥ እውነት እየሆነ መጣ። አንድ ቀን ምሽት ማይክን አስተኝቶ በሳሎን ውስጥ ለብቻው ተቀምጧል። የልጁን ትናንሽ ጫማዎች እየተመለከተ "እባክህ ትክክለኛዎቹን ቤተሰቦችን እንዳገኝ ፍቀድልኝ" እያለ ስቅስቅ ብሎ ማልቀስ ጀመረ። ትክክለኛ ቤተሰቦች ከተገኙለት የሚቀረው ነገር ቢኖር ልጁን መሰናበት ብቻ ነበር። ልጁ ማይክ እውነቱን አያውቅም። ገና የ4 ዓመት ልጅ ነው። ለሱ ሕይወት ቀላል ናት። በጠዋት በአባቱ የተሰራለትን ቁርስ እየተመገበ፣ ከጓደኞቹ ጋር ትምህርት ቤት እየተጫወተ፣ በየመዝናኞች ከአባቱ ጋር እየተዝናና፣ ማታ ላይም እንቅልፉ እስኪመጣ ጣፋጭ ተረቶችን እያዳመጠ የሚተኛ ትንሽና አስደሳች ልጅ ነው። ከቅርብ ጊዜያት በኋላ ግን ብዙ ነገሮች ተቀያይሮበታል። ረጅም የመኪና ጉዞዎችን ያደርጋል። ወደማያውቋቸው ቤቶች ይወሰዳል። የማያውቃቸው ሰዎች እያቀፉ ይስሙታል። ነገሮች ሁሉ አዲስ ሆኑበት። አንድ ቀን እንደተለመደው ከአንድ ቤተሰብ ቤት ለቀው ሲወጡ ማይክ በንጹህ አይኖቹ አባቱን እየተመለከተ "አባዬ፣ የሰዎች ቤት ውስጥ ሁልጊዜ ለምን እየገባን እንወጣለን?" አለው። ማይክ በዚህን ሰዓት ልቡ በከፍተኛ ጭንቀት ሲመታ ተሰማው። ደነገጠ። ምንም ለማያውቅ ሕፃን ይህንን ያህል ከባድ እውነት ለማስረዳት አቃተው። ተንበርክኮ የማይክን ጸጉር እየዳበሰ ፈገግ ብሎ "ልጄ፣ አዲስ ጓደኞች እንዲኖሩን እየፈለግን ነው" አለው። ማይክ ሌላ ጥያቄ አልጠየቀውም። ሙሉ ለሙሉ አባቱን አመነው። ግን መራሩን እውነት አባት ብቻውን ተሸክሟል። በየቀኑ የውሸት ፈገግ እያለ የማይክን ጥያቄዎች በየዋህ መሸወጃ መልሶቹ መመለስ የጆን የዕለት ተዕለት ሥራ ሆነ። ግን በአንዱ ምሽት ጆን ሁሉም ነገር ከብዶት ማንም በማያየው ጨለማ ቦታ ላይ ተቀምጦ እንደተለመደው ስቅስቅ ብሎ ማልቀስ ጀመረም። የአባት ፍቅር ሁልጊዜ ከልጅ ጋር አብሮ መኖር ብቻ አይደለም፣ ለልጁ አስፈላጊ ነገር ሲባል አሳልፎ መስጠትንም ያካትታል። ምንም እንኳን ሁኔታው ልብ የሚሰብር ቢሆንም ጊዜው ሲደርስ እሰናበትሃለሁ ልጄ እያለ ለቅሶውን ቀጠለም። ከብዙ ቤተሰብ ፍለጋ በኋላ የጆን የመጨረሻ ፍለጋ በቃ። ጆን ለልጁ ማይክ የመረጠለት ቤት ትልቅ አልነበረም። ይልቁኑ ትንሽና የድሃ ቤተሰብ ነበር የመረጠለት። የቤቱ ውጪ ምንም እንኳን የድሃ ቢመስልም ይቺ ታናሽ ቤት ግን ውስጧ ገንዘብ ሊገዛው በማይችለው ፍቅር የደመቀች ነበረች። በዚች ቤት ውስጥ የሚኖሩ ባልና ሚስቶች ሀብት አልነበራቸውም። ነገር ግን ፈገግታቸው እውነተኛ ነበር። ደግነታቸው ለታይታ ብቻ እንኳን አልነበረም። ጆን ሲናገር ለመመለስ አይቸኩሉም። ምትኩ በጥልቀት ያዳምጡት ነበር። ልጁ ማይክን ተንበርክከው ሲያዋሩት እንግዳ ሳይሆን ያሳደጉት ልጃቸው ነበር የሚመስለው። ይህን ሲመለከት ጆን ከልቡ ደስ አለው። ከሄድኩም በኋላ ቢሆን ልጄን ይወዱታል አለ። ይህ ለእሱ ቀላል ምርጫ አልነበረም። በሕይወቱ ካጋጠመው ከባድ የተባለው ውሳኔ ነበር፣ ግን ትክክለኛ ውሳኔ ነው። እናም በቀጣዩ ቀን ምሽት ማይክን እንደተለመደው ካስተኛው በኋላ የልጁን ዕቃዎች ማዘጋጀት ጀመረ። የልጁን ትናንሽ ልብሶች እያጣጠፈ በሻንጣዎች ውስጥ ከተተ። መጫወቻዎቹን በጥንቃቄ በጋዜጣ ጠቀለለለት። በሳጥኖች ውስጥም ትንንሽ ማስታወሻዎችን ጽፎ አስቀመጠ። ሲያድግ አንድ ቀን ሊያገኛቸው የሚችሉ መልእክቶችን፣ ስትናፍቀኝ አንድ ነገር አስታውስ፣ ሁሌም ባንተ እኮራለሁ፣ ምግብህም በደንብ ተመገብ፣ እንቅልፍ በጊዜ ተኛ፣ ደግ ሁን የሚልና አንድ በጥሩ እጅ የተጻፈ የስንብት ደብዳቤ፣ ማይክ ዕድሜው ሲደርስ እንዲያነቡ የታሰበ ደብዳቤ እንዲህ የሚል፦ ልጄ፣ ይህን እያነበብክ ከሆነ አድገሃል ማለት ነው። ከሁሉም በላይ እወድሃለሁ። ያደረግኩት ነገር ሁሉ ያንተን የወደፊት ሕይወት ጥሩ ለማድረግ ነው። አይዞህ፣ በርታልኝ እና በጭራሽ አትርሳ። አንተ የኔ የሁልጊዜም ታላቅ ስጦታዬ ነህ ይላል። ጆን ለመጨረሻ ጊዜ የማይክን ቁርስ ለማብሰል በማብሰያ ክፍል ውስጥ ማሰናዳት ጀመረ። ልክ እንደ ሁልጊዜው ጣፋጭ oatmeal። ግን ያን ቀን የተለየ ስሜት ተሰማው። ልጁን በጥንቃቄ አለበሰው፣ ጫማዎቹን አጠለቀለት። እያንዳንዱ እንቅስቃሴ የመጨረሻ ሊሆን እንደሚችል ተሰማው። ማይክን ወደ አዲሶቹ ቤተሰቦች የሚወስደው ሰው በራቸው ላይ ቆሟል። ጆን የልጁን ጸጉር እያሻሸ በመጨረሻ ስንብት እቅፍ አደረገው። ራሱን እያሻሸለት ወደ ጆሮ ጠጋ ብሎ በለሆሳስ ድምፅ "አንተ የኔም የሁል ጊዜ ልጄ ነህ" አለው። ማይክን የሚወስደው ሰውም ከአባቱ ጋር አለያየው። አቅፎ ወደ መኪና ወሰደው። ሁኔታው ልብ የሚሰብር ነበር። ከዛ ብዙም ሳይቆይ ጆን በቤት ውስጥ እንዳለ አረፈ። በጸጥታና በሰላም ተልእኮውን በድል አጠናቆ። ምክንያቱም ከገንዘብና ከዝና የሚበልጥ ነገር ነበር ለልጁ ትቶለት ያለፈው። ጀግኖች ሁሌም በየሚዲያዎች ላይ የሚታዩ ብቻ ሳይሆኑ ልክ እንደ ጆን ለሌሎች ኃላፊነት የሚሰማቸውና ጥሩ ልብ ያላቸውም ሰዎች ናቸው። ቪዲዮን ከወደዱት like ያድርጉት። ሀሳብ አስተያየቶቻችሁን comment ላይ ያሳውቁኝ። ሌሎች የቻናላችንን ቪዲዮዎች እንዲመለከቱና subscribe በማድረግ ሁሌም አብረን እንድንሆን እየጋበዝኩ የዛሬውን በዚህ ፈጸምኩ።
በሌላ ምርጥ ቪዲዮ እስከምንገናኝ ድረስ ቸር ይግጠመን። የኢትዮ ቫይብስ የተሰኘው ቻናላችን ሁሌም ማክሰኞ፣ ሐሙስና ቅዳሜ ከምሽቱ 1 ሰዓት ላይ እንደዚህ አይነት ምርጥ ፊልሞችን፣ አስገራሚ ታሪኮችንና መረጃዎችን የያዙ ቪዲዮዎች ስለሚለቀቁበት ሁሌም አብረን እንድንሆን የምንለቃቸውን ቪዲዮዎች በፍጥነት እንዲደርሷችሁ subscribe በማድረግ የኢትዮ ቫይብስ ቤተሰብ ይሁኑ።